ሀይሚሻና ብሩክ እንግዲህ ቅመሟ በሰሞን እንደታረቁ እናውቃለን ማለት ነው። ውበቱን ደፍቶባቸዋል። በነገራችን ላይ በሰሞን ሀይሚ በጣም አምሮባት ነው የመጣችው። እንግዲህ በቅርብ እንደሚገቡ በዚሁ አጋጣሚ ተናግረዋል ማለት ነው። የብሩክ እናትም በጣም ደስ ብሏቸዋል በመታረቃቸው። ነገር ግን ሁለተኛ እንዳይጣሉ እንደውም በቅርብ ሰርጋቸው እንደሚሆን ተናግራለች ማለት ነው። እንግዲህ ምን ይበጃችሁ ይሆን ማለት ነው። አጨብጫቢዎች ትላላቸው አጨብጫቢዎች። ስለዚህ እንግዲህ ብሩኬና ሀይሚ በቅርብ ይጋባሉ። እኛም የመዳም ቅመሞችም ከስር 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 እየሆንን እናጨበጭባለን። አዎም ግን መጋባታችሁ እንደ ተጋባችሁ በኋላ እንደ አብርሽና እንደ ሩታ ግን መሆን የለባችሁም። ሁሌ ጭቅጭቅ ጭቅጭቅ፣ በቃ ሩታና አብርሽ እኮ ሁሌ ጭቅጭቅ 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 ነው። ስለዚህ ከተጋባችሁ በኋላ በቃ ደስ በሚል ነገር ነው መምጣት ያለባችሁ እንጂ እንደዚህ ተመልካችን በሚያሳፍር። በነገራችን ላይ ቤተሰቡን በተጣላችኋች ብዙ ተመልካች ተቀይሟል። በዚሁም አጋጣሚ ያን ያልሆኑ commentator ኦችም አሉ። በነገራችን ላይ ያልሆነ comment የምትጽፉ ሰዎች ግን እነሱ አይጣሉም ታውቃላችሁ። ስለማይጣሉ እንደዚህ ያልሆነ comment መጻፍ አይጠበቅባችሁም ውዶች። እየነሱ ስራ ላይ ነው። ይሄው ከዳኒ ጋር እንግዲህ ዳኒ ጋርም እንግዲህ ታርቀዋል ማለት ነው። ሰላም ፈጥረዋል። ስለዚህ እነሱ ሰላም ስለፈጠሩ እኛም በጣም ደስ ብሎናል። ምክንያቱም ለሰው ልጅ ሰላም ወሳኝ ነው። ከሁሉም በላይ ሰላም ወሳኝ ነው። ታውቃላችሁ አይደለ? ሀገራችን ይኸው ሰላም ባለመሆኑ አይደል አብዛኛዎቻችን ስደት ዝም ብለን የተቀመጥነው ያለ ፍላጎታችን። ስለዚህ ለሁሉም ሰላም ነው ወሳኙ ማለት ነው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ እያላችሁበት የዓለም ዳርቻ እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ ወደዚህ ቻናል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ ውዶቼ፣ ማሮቼ subscribe አድርጉ ማለት ነው። ቻናሌ እስኪ share አድርጉልኝ። ኧረ ተው እናንተ share አድርጉ። ለምንድን share ማታደርጉ? ቻናሌ ተመቶብኛል። So ስለዚህ የእናንተ ትብብር ያስፈልገኛል። ምን ችግር አለው share ብታደርጉ? እናንተ share እኮ ችግር የለውም። By the way ወይስ እኔ ሌላ ቻናል ከፍቼ ልምጣ? ይሄ ቻናል አሁን በነገራችን ላይ ምን እንደሆነው ፈጣሪ ይወቀው፣ ጸጥ ብሏል። እይታ የሚባል 00 live ስገባ ነው በነገራችን ላይ የሚታየው። Live ደግሞ እንደምታውቁት live ሳንቲም አይቆጥርም ምናምን። እኛ ደግሞ ያው ሳንቲም አልቆጠረልን ምን እንሰራለን እንዴ? በዚህ የመዳም ጩኸት አለ፣ በዚህ የእናንተ መጣላት አለ። ማን አገባ፣ ማን ወለደ፣ ማን አረገዘ እያለን ይኸው አይናችን ትክል ብሎ ይውላል። ይኸው መዳም 24 ሰዓት ስልክ ነው የምትይዙ፣ 24 ሰዓት ስልክ ነው የምትይዙ እያለ እሬ ዘራፋ ካኬ እምቢ እያለች ነው ማለት ነው። ስለዚህ እናንተ ደግሞ እኛን አበረታቱና ቶሎ ቶሎ ሰራ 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 አድርገን ወደ ሀገራችን እንሄድና አዳዲስ ነገር ለእናንተ የምናምጣላችሁ እናንተ የሚያስተምር እናንተ ጥሩ ነገር እናምጣላችሁ ማለት ነው። እና ይሄ ነው ያለው ነገር ማለት ነው ቤተሰቦች። ለማንኛውም እንግዲህ ሀይሚሻና ብሩክ እንግዲህ በሰሞን በተለይ በቲክቶክ oh my God ደስ በሚል ሁኔታ እየመጡ ነው ማለት ነው። በጣም ደስ ይላል። እኛም ደስ ብሎናል። የእነሱ ፍቅር የእነሱ መታረቅ ለእኛም ያስደስተናልና ስለዚህ በመታረቃቸው በጣም ደስ ይላል። በተለይ የብሩክ እናት ማሻአላ ብያለሁ። በጣም ደስ የሚሉ እናት ናቸው ያሉት። በቃ እንጃ ግን ሚዲያ ላይ እናቱን ማምጣቱ እኔ ብዙም አይዋጥልኝም። ቤተሰብ ለምንድን ታውቃላችሁ? ያው እያያችሁ ነው ቲክቶክ ላይ መቼም የቲክቶክ ማህበረሰብ እናንተ ታውቁታላችሁ። እኔ ማስረዳት አይጠበቅብኝም። አብዛኛውን ታውቃላችሁ፣ ባለጌዎች ናቸው። የቤተሰብ ፎቶ ይዘቀዝቃሉ ምናምን ምናምን እሱ ነገር ስላለ እኔ ብዙም እንትን አይደለሁኝም እውነት ለመናገር ግን ያው ምንም ማድረግ አይቻልም ማለት ነው። እና ብቻ ደስ ይላል፣ ደስ ይላል። እናት ማለት እናት ናት። ስለዚህ በሰሞን ፈካ ዘና እያሉ እኔ በነገራችን ላይ ሀይሚን በጣም ነው የምወዳት guys። አሁን ጸባይዋ ይቀየር አይቀየር አላውቅም እንጂ ታውቃላችሁ አስና የምትባለው ልጅ ስትደውልላት እንገናኝ ስትላት ተገናኝቶ ቪዲዮ ስለሰሩ በዛ ደስ ይለኛል። ግን አሁን እኔ እንትን ትበል አትበል የማውቀው ነገር የለም። ይቺ ሄለን ግን እንገናኝ ምናምን ብላ ስትላት አይመቸኝ፣ አልፈልግም፣ መገናኘት አልፈልግም ብላ ነው ስልክ አይታችኋል። ስልክ እየቀዳች ስታሰማችሁ አልፈልግም ብላ ሳትገናኛት የቀረች። ስለዚህ እንደዚህ የሚያደርጉ YouTuber ኦች አሉ። ገንዘብም የሚጠይቁ ደግሞ YouTuber ኦች አሉ። ማርያምን ገንዘብ የሚጠይቁ ሰዎች ግን እኔ እግዚአብሔርን ይኸው ቃል ራሱ ቃል ያቻጭሮ ራሱ ብር ጠይቃለች። ስለዚህ ገንዘብ መጠየቅ የለባችሁም። እኛ ነን እናንተን የምናበረታታችሁ guys፣ የአረብ ሀገር። ስለዚህ አንድ ቀን ሁለት ቀን እንትን ብትሉልን share ብታደርጉልን ምንም ችግር የለውም። እና ደግሞ ሲቀጥል እኛ ከአረብ ሀገር የምንመጣ ልጆች ያው ብዙም ከሰው አይቆጥሯችሁም ያለችው የተንቢ እውነት እኮ ነው። እንኳን እሷ ይቅርና የገንዘብ ቤተሰቦቻችን ራሱ እኮ አይቆጥሩንም ከሰው ማርያምን። እኛ የሆነ ችግር ያለብን ምናምን ያበድን የጨለልን ምናምን ነው የሚመስላችሁ። ስለዚህ ይሄ ነገር ፈጽሞ ስህተት ነው ብዬ ነው የማስበው ውዶችዬ። እና እንደዚህ አይነት ነገር መቆጠብ አለባችሁ። እኛን አክብሩን፣ እኛን ማክበር አለባችሁ። እኛን ያላከበረ ምንም ቢሆን ምንም አንሰማውም። መስሚያችን ጥጥ ነው ቤተሰብና ያለው ነገር ይሄ ነው። ወሬ ለብዛባችሁ እንግዲህ ብሩኬና ሀይሚ ያው ለሰርግ ተዘጋጁ ውዶቼ። ብሩኬና ሀይሚ በቅርብ ስለሚጋቡ ስለዚህ እናንተ ተዘጋጁ። ሚዜ እነማን ናችሁ? በነገራችን ላይ ሚዜዎች፣ አዎ ሚዜ እንግዲህ የምትሆኑ ተዘገጃጁ ማለት ነው። ስለዚህ ይሄ ነው ያለው ነገር። በተረፈ ውዶችዬ፣ ማሮችዬ፣ የኔ ፍቅሮች በሌላ ጊዜ እስከምንገናኝ ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን፣ አንድነት፣ ጦርነት፣ ሁሉም ነገር በቃ ይበለን ማለት ነው። እንግዲህ እኔ ያለው ነገር ሌላ ምንም አላብዛባችሁ ወሬ ማለት ነው። የኔ ምርጦች፣ ምርጣ ምርጦች ሰላማችሁ ይብዛልኝ። በዛው ግቢ ላጥብ ነው ላላችሁ።